ሰላም ጤና ይስጥልን ውድ የዮሐንስ ኮርነር ቤተሰቦች፣ እንዴት አላችሁ? አላችሁ ሆይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ዳግም ተመልሶ መጥቷል። ዛሬ እጅግ ልዩ በሆነ ታሪካዊ ፕሮግራም ነው ዳግም የተገናኘነው። ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ ብትጀምሩ እኛንም ታግዙናላችሁ። ቪዲዮዎቻችን ለእናንተ እንዲደርሱም ከፍተኛውን አስተዋጽኦ ያደርጋልና እሱ እንድታደርጉ like፣ share፣ subscribe አድርጋችሁ የደወል ምልክቷን እንድትጫኑ ጠይቄ ነው የምጀምረው። ኢትዮጵያውያን ዛሬ አንጸባራቂ ድላችንን፣ አንጸባራቂ ሀቃችንን፣ ከሩቅ የሚታይ አንጸባራቂ እውነታችንን ድል ነስተን ለዓለም አሳይተናል። ኢትዮጵያውያን ዛሬ በከፍታ ማማችን ላይ ዳግም ቆመን ታይተናል። እንኳን ደስ አላችሁ፣ እንኳንም ደስ አለን። በእውነት የዛሬው ዕለት እንደ ሰው የምናወራበት፣ እንደ ሰው የምንነጋገርበት፣ እንደ ዜጋ ያየነውን የተሰማንን ሀቅና እውነት ብቻ የምንናገርበት ነው። ለዚህ ታሪካዊ ቀን ያበቃን፣ ለዚህ ታሪካዊ ዕለት ያደረሰን ፈጣሪ የተመሰገነ ይሁን ከማለት ውጭ ሌላ የምንለው ነገር የለን። ሌላ የምንለው ሀቅ የለን። ባለፉት ዓመታት በከባድ ፈተናዎች አልፈናል። ባለፉት ዓመታት በከባድ ችግሮች መሃል አልፈናል። በነዛ ሁሉ ችግሮች ውስጥ አልፈን እዚህ ጋር ስንደርስ ግን የአገሬ ሰው ምጡን እርሺው ልጁን አንሺው የሚለውን አይነት ስሜት ነው የሚሰማው። የእኛ ሀገር ሰው ምጡን እርሺው ልጁን አንሺው የሚለው ምጡ ቀላል ስለነበር አይደለም። ስትወልድ የተሰማት ህመም፣ ስታምጥ የተሰማት ህመም፣ የነበራት ስቃይ ቀላል ስለነበር አይደለም። ምጡን የሚያስረሳ ድል እጇ ላይ ስለገባ ነው። ብታምጥለት የሚገባው አይኗን በአይኗ እቅፏ ላይ ስለምታየው፣ ምጧን የምትረሳው መልኳን ያቀፈችው ልጇ ላይ ስታየው ነው። መልኳን ፈጣሪ የሰጣት ድንቅ ስጦታ አይን ላይ ስትመለከተው ነው። እናት ያንን ሁሉ ምጧን የምትረሳው፣ ያንን ሁሉ ስቃይዋን የምትዘነጋው ገና የመጀመሪያዋን የልጇን ሲቃ ድምፅ ስትሰማ ነው። እናም ኢትዮጵያውያን ዛሬ ምጡን ረስተናል፣ ልጁን አንስተናል። አንጸባራቂ ድላችን፣ አንጸባራቂ ድላችን ያማጥንበትን ባለፉት 7 ዓመታት የተፈተናቸው እያንዳንዱ ሴራዎች፣ እያንዳንዱ መከራዎች ውሃ ወለዶች ነበሩ። ብዙ ሰው ውሃ ወለድ በሽታ ሲል ቀን ሌላ ነገር ይመስለዋል። ውሃ ወለድ ጠብ፣ ውሃ ወለድ ውጥንቅጥ፣ ውሃ ወለድ አተካራ ውስጥ ነበርን። እነዚህ ውሃዎች አባይና ቀይ ባህር ናቸው። ፈጣሪም ረዳን። ተግተው የሰሩ የኢትዮጵያ ልጆችም ቆርጠው ሰሩ፣ በዝምታ ተጓዙ። ለዛሬ ቀን በቃ። መቼስ አሸንፍ እንጂ ቁም እንጂ ድል ንሳ እንጂ የአሸናፊነትህና የድልህ ቀን ሁሉም ቆሞ ያጨበጭብልሃል። ዛሬ የተመለከትነው እሱን ነው። ኢትዮጵያ ህዳሴ ግድቡ ያለበት ስፍራ ላይ ከፍ ብላ ታየች። ወዳጅ ሀገሮቻችን በእውነትም የሰው ሀገር ግድብ የሚያስመርቁ አይደለም የሚመስሉት፣ የራሳቸውን ሀገር ግድብ የሚያስመርቁ ያህል ደስታቸው ይጋባ ነበር። ደስታቸው ይጋባ ነበር። እነ ዊልያም ሩቶ ዶክተር አብይ አህመድ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም መነቃቃት ምንጭ ሊሆኑ የሚችል ሰው መሆናቸውን አንደበታቸውን ሞልተው ተናግረዋል። ክብርት ጠቅላይ ሚኒስትሯ ዛሬም እውነትም በካሪቢያን ሀገራት ልብ ውስጥ ያለችው ኢትዮጵያ እንዴት ውብ ናት ያሰኘችንን ንግግር አድርገዋል። እና ሐሰን ሼክ መሐመድም እንዲሁ መስክረዋል። ፔትሮ ሳሊኒ ኢትዮጵያውያን ጠላት ሲበረታባቸው ይበረታሉ፣ ጠላት ሲገጥማቸው የበለጠ ይጠነክራሉ ሲሉ ምስክርነታቸውን ቸረውናል። ባልተጠበቀ ሁኔታ የአረብ ሀገራት በሚዲያዎቻቸው ላይ የኢትዮጵያውያንን ስኬት ሲዘግቡ ውለዋል። እንኳን ደስ አላችሁ ሲሉን ውለዋል። ከቢቢሲ እስከ ኤኤፍፒ፣ የዓለም ሚዲያዎች እስከ አልጀዚራ በቀጥታ የኢትዮጵያውያንን ደማቅ ድልና ደማቅ ገድል ሲተርኩት ሲናገሩት ውለዋል። ይህ ሊደብቁት ቢሉት የማይደብቁት፣ እንጣለው ቢሉት የማይጥሉት ደማቅ ሐቃችን። አብይ አህመድ አሊ የሚባሉ ሰው፣ አብይ አህመድ አሊ የሚባሉ ጠቅላይ ሚኒስትር በታሪክ ምዕራፍ ኢትዮጵያውያን ለዘመናት የሚያስታውሷቸውን፣ ኢትዮጵያውያን ምናልባት ለዘመናት እሳቸውን ሲያወሱ ሊኖርበት የሚችለውን ሐውልት፣ ሌላኛውን ሐውልት አቁመዋል። ደማቅ ታሪካችን ላቅልለው ብትል አይቀልም፣ ላሳንሰው ብትል አያንስም።
ተራ ነው ብትለው ተራ አይሆንም፣ ተራ አይሆንም። የተከፈለው ይታወቃል። የታየው ስቃይ ይታወቃል፣ ይታወቃል። ጠላቶቻችን ዛሬ አንገታቸውን ደፍተዋል። ይህ በሰውኛ ብቻ አይደለም፣ በፈጣሪ እገዛ የሆነ ጉዳይ እንጂ እዚህ ጋር ከመድረስ ይልቅ ላለመድረስ እኮ እልፍ ምክንያቶች ነበሩ። እዚህ ጋር ከመቆም ይልቅ ላለመቆም ሺህ አመክንዮዎች ነበሩ። ግን እዚህ ጋር ደርሰናል። እዚህ ጋር ደርሰናል። ይህ ታሪካችን፣ ይህ ደማቅ ታሪካችን። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በምርቃቱ ስነ ስርዓት ላይ ሌላ ብስራትን አብስረዋል። ኒውክሌር የምትል ቃል ከኢትዮጵያ፣ ከምስራቅ አፍሪካዊቷ ሀገር፣ ያቺ ከድሏ ሊያዘገዩት የሚፈትኗት፣ ያቺ ከአሸናፊነቷ ሊያስቀሯት ድንጋይ የሚጥሉባት፣ ያቺ ከከፍታዋ ሊጥሏት እሾህና አሜኬላ የሚደረድሩባት ሀገር ኢትዮጵያ መሪ የሆኑት ጠቅላይ ሚኒስትር አብይ አህመድ ዋናውን ድል አስመዝግበው ሌላ ጠላቶቻችን ሊሰሙት የማይፈልጉትን ድል አበሰሩ። ኢትዮጵያ በቀጣይ የኒውክሌር ማብላያዋን ትጀምራለች። ይህ ብቻ አይደለም። ዛሬ ወደ 30 ቢሊዮን ዶላር የሚገመት mega project ይፋ ተደርጓል። ምን ታደርገዋለህ? ይሄንን ምንም ልታደርገው አትችልም። ምንም ልታደርገው አትችልም። ዛሬ በህዳሴ ግድብ ላይ ጠላቶቻችን ሲሉት የነበረው የጠቅላይ ሚኒስትር አብይ አህመድ መንግስት በዲፕሎማሲ ከስሯል፣ ዙሪያው ላይ ያሉ ወዳጆችን በሙሉ አጥቷል ምናምን ሲሉ ነበረ። ኮሚኮች ኮሚኮች ናችሁ። እንደ መሪ የመሪ ስም ይዞ ቀጠናው ላይ ካሉ ሀገራት ዛሬ የቀረው ማን ነው? ከቅርብ ጎረቤቶቻችን ኢሳያስ ብቻ እኮ። ግብፅ ግድቡን ለማደናቀፍ ስትጠቀምባቸው ከነበሩ ሰዎች ሁሉም መጥተው ነበር። ሐሰን ሼህ ነበር፣ ኦማር ጌሌ ነበር፣ ሩቶ ነበር። ሶስቱም የሀገራት መሪዎች ነበሩ። ምን ታረጉታላችሁ? እንግዲህ ምን ታረጉታላችሁ? እነኚህ ሰዎች እዚህ ምርቃት ላይ መገኘታቸው በራሱ ዝም ብሎ አይደለም የተገኙት። Political ጥቅማቸውና political ትርጉማቸውን አስልተው ነው። የቱ ጋር ጥቅማቸው እንዳለ ያውቃሉ። ከማን ጋር ቢቆሙ ጥቅማቸው እንደሚጠበቅ ጠንቅቀው ያውቃሉ። በነገራችን ላይ የአረብ ሊግ አባል ሀገራት የሆኑ ሀገራትም ነው የተገኙት። ያ በሆነበት ሁኔታ መገኘታቸው፣ ከመገኘታቸውም ደግሞ ግድቡ የአፍሪካውያን እንደሆነ አድርገው መናገራቸው፣ እስማኤል ኦማር ጌሌማ በአማርኛም ጭምር ለኢትዮጵያውያን ልብ በቀረበ ቋንቋም ጭምር ስሜታቸውን መግለጣቸው ትርጓሜው ብዙ ነው። እነኚህ ሰዎች ግብፅ lobby ለማድረግ ስትጠቀምባቸው፣ ግብፅ ከራሷ ጋር ልታሰልፋቸው ስትሞክር የነበረው የግድቡ ምርቃቱ ላይ እንዳይገኙ ብቻ እኮ አይደለም። ግድቡ ለምረቃት እንዳይበቃ ሲሰራ በነበረ ስራ፣ ግድቡ ለምርቃት እንዳይበቃ ለማድረግ ስትሰራ በነበራቸው ስራዎች ውስጥ እንደ ምንድን ነው እንደ ፍጆታ ስትጠቀምባቸው የነበሩ፣ ሴራዎችን እንዲያዋልዳቸው፣ መከራዎችን እንዲያዋልዱላቸው ስትጠቀምባቸው የነበሩ፣ እንግዲህ ከኢትዮጵያ በተቃራኒ አቆመዋለሁ ብላ ጥራ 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 የመጨረሻው ቀን ላይ ከጎኗ የተገኘላት ረጅሙ ሰውዬ ብቻ ነው። እሱም እንደው አልሆነለት ብሎት ነው እንጂ በሆዱ መምጣት ፈልጓል። ሲያድግ አብይን መሆን ስለሚፈልግ አያስገቡኝም ብሎ ይመስለኛል። ትርጓሜው ብዙ ነው። እያንዳንዷ ነገር ዛሬ በግድቡ ፕሮግራም ላይ ያየናት እያንዳንዷ ነገር ትርጓሜው ብዙ ነው። ጠቅላይ ሚኒስትሩ ፋይሉ ተዘግቷል አሉ። ቀላል ጉዳይ አይደለም። እኔ አሁን ስለ ግድቡ እንነጋገር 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 ሲሉ ዛሬ አላነሳውም። በቀጣይ ምን አይነት አንድምታዎች ይኖራሉ የሚለውን ሰሞኑን እናነሳለን። ግን ስለ ግድቡ ንግግር ንግግር የምትሉ ሰዎች ከ15 ቀን ምናምን በፊት አሁን ስለ ግድቡ ከተነጋገርን መነጋገር ያለብን ምርቃቱ ላይ ስለሚሰራው decor ነው ብዬ ነበር። አሁን ተመረቀ። ስለ ምርቃቱ decor ም የመነጋገር እድላችን ጠበበ ማለት ነው። ምን ይደረግ እሺ ታዲያ እንዴ ምን እናድርግኛ? ምንም ማድረግ አይቻልም። በቃ ምንም ማድረግ አይቻልም። Brother፣ ራስን ቻል፣ ራስን ችለህ አልቅስ፣ ራስን ችለህ ተላቀስ። ኢትዮጵያ ህልሟን፣ ኢትዮጵያ መንገዷን፣ ኢትዮጵያ ከፍታዋን አረጋግጣለች።
አረጋግጣለች ብቻ አይደለም፣ አስረግጣለች፣ አስረግጣለች። ስታሸንፍ፣ ድል ስታደርግ፣ ከፍ ስትል፣ ስትጸና እዚህ ጋር እንደምትበቃ ማሳየት ተችሏል። ይሄ ጭቃ ልቅለቃውን እንትን ለማድረግ ለማጠልሸት መሞከሩ ምናምን ነገ አነሳዋለሁ ብዬ ነው ዛሬ ማለት ነው። እዚህ የምንታዘበው ጉዳይ አለን። ብዙ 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 የምንታስበው ጉዳዮች ይኖሩናል። ይኖሩናል። ዛሬ ኢትዮጵያን እዚህ ጋር ስትደርስ የተገኙት ሀገራት የቆሙት ከእውነት ጋር ነው። ምናልባት በቀጣይ ለሚጀምሩት ለራሳቸው ህልውና ሲሉ ይሄ ከኢትዮጵያ ጋር መቆማቸው፣ ከእውነት ጋር መቆማቸው እንትን የሚል ጉዳይ ነው እና በጣም ደማቅ ታሪካችን ነው። በጣም ደማቅ ገድላችን። የህዳሴ ግድቡ ከመጀመሪያው ሙሌቱ እስካሁኗ ድረስ የሄደበትን መንገድ ስታስታውሱት ቀላል አልነበረም። ቀላል አልነበረም። ፈተና ነበር፣ እክል ነበር፣ ለማቆም ብዙ ምክንያት ነበር። ግን አንድ ነገር አልነበረም፣ ስንፍና። አንድ ነገር አልነበረም፣ በቃ ተስፋ ቆርጫለሁ የሚል ቃል። አንድ ነገር አልነበረም፣ በቃ በቃን የማለት ጉዳይ። ተሰራ። ስለተሰራ ታጨደ፣ ተዘራ። ስለተዘራ አሸተ፣ ስላሸተ የመኸር ወቅቱ ደረሰ። ይሄ ግድብ የሁሉም ኢትዮጵያዊ ነው ሲባል ተራ ጉዳይ አይደለም። ከትላንት እስካሁን ያለውን የሀገር ወዳድ ኢትዮጵያውያን የጋራ ስሜት መመልከት በቂ ነው። ማህበራዊ ሚዲያው አንድ ሆነ። ማህበራዊ ሚዲያውን ከፋፍሎ እክል ለመፍጠር፣ ችግር ለመፍጠር የሚጠቀሙበት አካላቶች ከእጃቸው አፈትልኮ ወጥቶ አምልጧቸው ኢትዮጵያውያን ስለ ግድባቸው ሀቅና እውነት ሲነጋገሩበት ዋሉ። ኢትዮጵያን ኢትዮጵያን ብቻ አሉበት። ስለ ኢትዮጵያ ብቻ ተዘመረበት። ድልና ከፍታ ብቻ ተነገረበት። አሸናፊነትና አንድነት ብቻ ተወራበት። ልክ ክብርት ጠቅላይ ሚኒስትሯ እንዳሉት አድዋን ቅርጽ ያደረገ ድል ታየ። ሁሉም ኢትዮጵያዊ ሲኮረኮር እንዲህ አይነት አንጸባራቂ ድል ሲያጋጥመው ከሀገሩ ጋር እንደሚቆም አሳየ። እቺ ለቀጣዩዋ የውሃ ጉዟችን ማሳያ ናት። ኢትዮጵያውያን በጋራ ጉዳያችን አንደራደርም። ኢትዮጵያውያን በጋራ ጉዳያችን ላይ ድርድር አናውቅ። ይመስልህ ይሆናል በዘር ጌሾ ግተህ በዘር አተላ አስክረህ አቧድነህ ችግር ስትፈጥርብን ይመስልህ ይሆናል። ዛሬ ግን አንድ ሀቅ አይተሃል። ገደልኩት ያልከው የ national interest ስሜት እንዳልሞተ፣ አጠፋሁት ያልከው የኢትዮጵያዊነት ስሜት ዛሬም በሁሉም ኢትዮጵያውያን ልብ ላይ እንዳለ፣ ከጥቂት ከጥቂት ጨለምተኞች በቀር ኢትዮጵያውያን ዛሬም እንደ ትላንቱ ለሀገራቸው ሰንደቅ እንደሚቆሙ፣ ለሀገራቸው ከፍታ እንደሚያነቡ፣ ለሀገራቸው ድል ደስ እንደሚላቸው፣ ጉድለቶቻቸውን ዘንግተው ሙላትና ኃያልነቷን ብቻ እንደሚያስተውሉ ለዓለም አስተምረዋል። መማር ከቻልክ ከዚህ ተማር። መማር ካልቻልክ ምንም ልናደርግ አንችልም። መማር የሚችል ግን ከትላንት ምሽቱ እስካሁኗ ባለው መማር ይችላል። አውደ ዓመት መስሏል። ምናልባት ኢትዮጵያውያን አዲስ ዓመታቸውን እያከበሩ ያለ እስኪመስል ድረስ ደምቃለች። እንዲህ ነው የሚገባን። ይሄ ነው የሚመጥነን ለኢትዮጵያውያን። ለዚህም ነው ማድረግ፣ መፈጸም፣ መጨረስ ከሚችሉ ህልማቸው ከፍ ካለ ኢትዮጵያውያን ጋር እንቁም፣ ይሳካልናል። ሲሳካልን ደግሞ ዓለም ይመሰክርልናል የምንለው ሌላ ለምንም አይደለም። እሙን እሱ ሆኖልናል። እሙን እሱ ተሳክቶልናል። ዓለም እንደምንችል አይቷል። እንደምንችል ማየት ብቻም አይደለም፣ መስክሯል። ከእንግዲህ ምን ትሆኑ ነው ጥያቄው። እንግዲህ ምን ትሆኑ? እቺ ሀገር ታምረኛ ናት፣ ሲያደበዝዟት ትፈካለች። እቺ ሀገር የጉድ ሀገር ናት፣ ጣልናት ሲሏት ትቆማለች። የእኛ ሀገር የጉድ ሀገር ናት፣ አበቃላት ሲባል ነው የምትጀምረው። ይህ ለእኛ ለኢትዮጵያውያን ብስራታችን፣ እየመረራችሁ ዋጡት፣ አልታኘክ ቢላችሁም አኝኩት። የግድቡ የምርቃት እንትን ላይ የታላቁ የኢትዮጵያ ህዳሴ ግድብ በኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ተመረቀ የሚል ሐውልት ቆሞበታል። ዋጡት፣ ዋጡት። እንዲህ ባቦሃ እንደዚህ አድርጋችሁ ተጋቱት፣ ተጋቱት። ይሄን መቀበል ካቃተ የመረጥከው ገደል ሄደህ መግባት ትችላለህ። ገደል ካላወቅህ እኔ እመርጥልሃለሁ፣ ችግር የለም። ከኪሴ አላወጣው፣ ብዙ ማውቀው ገደል አለ፣ እጠቁማለሁ። በቃ የግድቡ ምርቃት ላይ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተመረቀ የሚል ተጽፏል፣ ተጽፏል። እዮሃ በላንሳን ፎቶ፣ እዮሃ ለብሰን ባንዲራ፣ እዮሃ ብለህ ጻፍበት፣ እዮሃ ታሪክ ተሰራ ብሏል ብላቴናው ቴዲ አፍሮ። ብለህ ጻፍበት፣ ታሪክ ተሰራ። ምንም አያስፈልግም። እኝኝኝኝኝኝ አትበል፣ እንደ ሐምሌ ዝናብ እኝኛም እኝኝ እያልክ እዚህ ተደረሰ እና ኢትዮጵያውያን ደስ የሚል ድል አስመዝግበናል። ከፍ ያለውን አሸናፊነት አረጋግጠናል። ጠላት እርር ማለት ይችላል። ቅድም እንዳልኩት የመረጠበት ገደል ሄዶም መግባት ይችላል። ገደል ካላወቀ እኔ ዮሐንስ እመርጥለታለሁ፣ ከኪሴ አላወጣውም፣ አልከፍልበትም፣ ችግር የለውም፣ እመርጥልሃለሁ። አገሬን ብቻ ይዤ ልግባ አትበል እንጂ ራሴ ይዤ ልግባ። እኔ ምን አገባኝ? እኛ በቃ እንዲህ ነው። እና በዚህ ውስጥ የጸናችሁ የቆማችሁ ለእናንተ ክብር አለኝ። በዛ ሁሉ ፕሮፓጋንዳ መሃል፣ በዛ ሁሉ ጩኸት መሃል መሪ የማያሳካዋል፣ ጠቅላይ ሚኒስትር የማያደርገዋል ብላችሁ አብራችሁ የቆማችሁ ያሳካችሁ ምስጋናዬ እልፍ ነው። የጀመሩ ይመሰገናሉ፣ የቀጠሉ እጅ ይነሳሉ፣ ያስፈጠሙም በልኩ። ላቅለው ብትል አይቀልም፣ ላሳንሰው ብትል አያንስም። እና አንድ ነገር ልል ነበር፣ ነገሩ አለው፣ ችግር የለውም። እንደዛ ነው እንግዲህ። ሁላችሁም ኢትዮጵያውያን እንኳን ደስ አለን፣ እንኳን ደስ አላችሁ፣ እንኳን ተሳካልን፣ እንኳን ሆነልን። ገና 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 ብዙ ነው። ከፍ ከማለት ውጪ ምንም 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 ምርጫ የለንም። ምንም ምርጫ የለንም። ከፍ ከማለት ውጪ፣ ከማሸነፍ ውጪ፣ ድል ከማድረግ ውጪ ሌላ አማራጭ ራሱ የለንም። ማደግ አንፈልግም ብንል ሁላ አንችልም። እና እንኳን ደስ አላችሁ። በጣም በጣም ደስ ብሎኛል። ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። በእርግጥም ደስ ነው የሚላችሁና እንኳን ደስ አላችሁ ነው የምንለው። እኔ ግን ሁሌም እንደምለው እንደማይለወጥ አንድና ውድ ቃል፣ የኔና የእናንተ ሀገር እንደ ልማዷ ታሸንፋለች ብቻ አይደለም የምለው፣ እንደ ልማዷ አሸንፋለች ነው። ዛሬ እንደ ልማዷ አሸንፋለች። ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል። የኔና የእናንተ ሀገር እንደ ልማዷ አሸንፋለች፣ እንደ ልማዷም ታሸንፋለች። ዮሐንስ ኮርነር like፣ share፣ subscribe ማድረግ እንዳይረሳ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ ዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.